ሰላም ጤና ይስጥልን የተከበራችሁ ተመልካቾቻችን፣ ከተወዳጁ ብስራት ቴሌቪዥን የሚተላለፍላችሁ የ2017 ዓ.ም የብርሃነ መስቀሉ ልዩ ስርጭታችን እነሆ እንደቀጠለ ይገኛል። ዛሬ ደግሞ አንድ እንግዳ ይዤ እዚህ ተገኝቻለሁ። ሰቤች ነው የምገኘው። ፍቅርተ ቴኔይ ዛሬ እንግዳዬ ናት። ከእርሷ ጋር ቆይታ አደርጋለሁ። ቤቱ በስራ የተወጠረ ነው። የቀረጽነውም ደግሞ እሳት ላይ ሆነን ነው ማለት እንችላለን። ወዲያው ወዲያው የፈጠነ ነው የሰራ ነው። ስራና ፍቅርተ እጅና ጓንት ናቸው እንዳየሁት።
እውነት ነው። ስራዬ ላይ እኔ ቀልድ አላውቅም። እንደውም ወደ እኔ መምጣታችሁ ጥሩ ነው። ሰቤች የባህል ምግብ አዘጋጅ ነኝ። በዚህ አጋጣሚ የሰርግ፣ የልደት፣ የተለያዩ ዝግጅቶች አዘጋጃለሁ። ክትፎ የፈለጋችሁ ጊዜ ሰቤች የባህል ምግብ አዘጋጅ ብላችሁ ግቡ። አንተም ስም ብትነግረኝ ጥሩ ነበረ።
አዎ፣ ቀድሜ መጥቼ ባሲዝ ኖሮ ተደርድሮ ነበር የማየው።
አዎ
ግን የስራው ውጥረት ድባቡ በጣም ደስ ይላል እና ስራና ፍቅርተ መቼ ተገናኙ? ከመቼ ጀምሮ ነው ስራን አንቺ የጀመርሽው?
ስራ የጀመርኩት መቼ መሰለ? 15 ዓመት ሆኖኛል። ይሄ ስራ ትልልቅ ሆቴል ነበረ ተቀጥሬ የምሰራ። አሁን ደግሞ በራሴ ጀምሬ ያለው በጣም አድካሚ ስራ ነው። የሚገርምህ ነገር ወጣ ውረድ ያለው ስራ ነው። ግን ነገ ከነገ ወዲያ ደግሞ የበለጠ ይሰፋል ብዬ ነው ማስበው። እንደምታየው ያው ቤቴ ጠቧችሁ፣ እንደምታየው ውጪ ላይ ነው ያስቀመጥኳችሁ። ነገ ከነገ ወዲያ ደግሞ ምግብ ጀምሬ በእናንተም በኢትዮጵያን ሕዝብ እንደማረገው እርግጠኛ ነኝ። ዛሬ ደግሞ ያው አምነህ ከገባህበት እንደኔ በሳት እቃጠላለሁ ብለህ መምጣትህ በጣም አመሰግናለሁ። የእንጨት ስራ ነው የምሰራው። የሚገርምህ ነገር ቆጮ አለ፣ ጎመን ከተፋ አለ፣ ብዙ ስራዎች አሉ። ችለህ ትገባለህ። እንዴት ነው?
ብለሽኛል። እንግዲህ በተለይ ሚጥሚጣ ትወቅጣለህ ስትይ ነው የደነገጥኩት። ግን እስቲ እንሞክረዋለን፣ ምን ችግር አለው?
አዎ። የኔ ቤት ሚጥሚጣ ሚጥሚጣ ነው።
እስቲ እሱን እንቀምሰዋለን፣ እናየዋለን። ትንሽ ጨዋታችንን እንጨዋወትና ወደ ስራዎቹ እንገባለን። መጀመሪያ ፍቅርተ፣ እንግዲህ ብርሃነ መስቀል ላይ ነው እየተገናኘ ነውና እንኳን ለመስቀል በዓል አደረሰሽ። እንደው የመስቀል በዓል ሲመጣ በአይምሮሽ መጀመሪያ ቶሎ የሚመጣልሽ ምንድን ነው?
መጀመሪያ የሚመጣብኝ በአይምሮዬ የጎመን ክትፎ ቀን ነው የሚመጣብኝ። የጎመን ክትፎ ዝግጅት እንደምታየው ነው። ይኸው ከተፋው ተጀምሯል። ያው እኔ እናንተ አብረን እንጨርሰዋለን ብለን ነው። ብዙ ሰው ነው በዛሬ ቀን በኔ የኔ ጎመን ክትፎ የሚጠብቀው። ያው የጎመን ክትፎ አለ፣ የሴቶች መስቀል አለ፣ የጎረድ ጎረድ ጎረድ አለ። ጨፉዬ ይባላል። ጎረድ ጎረድ ማለት በጉራግኛ ጨፉዬ ነው።
የጎመን ጎረድ ጎረድ ነው?
አይደለም፣ የስጋው ጎረድ ጎረድ ማለት ጨፉዬ ነው።
የስጋው።
የጎመን ክትፎ ደግሞ የእንጨት ክትፎ ነው ዛሬ የምንበላው፣ የእንጨት ቅጠል ያልገባበት።
ቅጠል ያልገባበት።
አብረን እናየዋለን በኋላ።
ስለዚህ መስቀል ሲመጣ ወዲያው ወዲያ አይምሮሽ የሚመጣው ይሄ የጎመን ክትፎ ቀኑና በሴቶችም የሚደገስ ነው አይደለ?
አዎ፣ የሴቶች ጎመን ክትፎ ያላበላች ሴት ሴት አይደለችም።
እንግዲህ ለአመታት በተለያዩ ተቋማቶች ውስጥ ሰርተሻል። በምግብ ልምድ ላይ ነው የኖርሽው። ሰቤች ግን እንዴት ተወለደ?
ያው እኔ በጣም ይሄ ስራ የኔ ህልሜ ነው፣ ልነግርህ አልችልም። ማታና ጧት አልልም ይሄ ስራ ስሰራ ማለት ነው። አልተኛም ማለት ይቻላል። ለምን ፈጣሪ ይሄ በእኔ ስም ያረክልኝ ቀን ምን እለዋለውን ነበረ። ግን አሁን ያው ለፍቼ ደክሜ ይሄ ማየቴ ትልቅ ነገር ነው። ያው ቦታ የለውም። በጣም ይሄ ቤት የተባበሩኝ ሴትዮዋ እግዚአብሔር ይስጥልኝ፣ ወይዘሮ አመተ ወልደ ስላሴ ይባላሉ። በጣም እየተባበሩኝ ነው። ማታ ሚጥሚጣ ሳዘጋጅ በጣም አስቸጋሪ ነው። በቃ ሚጥሚጣ ሳዘጋጅ ቤቱ አይተኸዋል፣ ጠቦ ነው የወጣችሁት። 300 ኪሎ ሚጥሚጣ እዛ ቤት ሆኜ ከሱ ጋር ነበረ ምተኛው። መተኛ አጥቼ በሩ ክፍት ነበረ የሚሆነው። ለምን መተኛ የለኝም። ሚጥሚጣው፣ ቅመሙ፣ እቃዎቹ እግሬ መዘርጊያ ቦታ አጥቼ ነበረ። ግን አሁን ያው ይሄው ሜዲያ ላይ ያስቀመጥኳችሁ በጣም ይቅርታ ብያለሁ።
እሺ፣ ሰቤች ላይ ነበረን የመጣ ነው። ሰቤች ምን ማለት ነው ትርጓሜው?
ትርጉሙ የቤቴ ስም ራሴ ነኝ ያስቀመጥኩለት። ሰቤች የባህል ምግብ አዘጋጅ አልኩት። ለምንድን ነው መሰለህ? ያው ሰቤቺ ማለት ሰው አይተውም ማለት ነው። እኔ ደግሞ ምሳሌ ያረኩት በስራዬ እንዳተውኝ አበረታቱኝ ማለቴ ነው። ሰቤቺ የባህል ምግብ አዘጋጅ አልኩት የቤቴ ስም።
አሁን እንግዲህ ሰርግ ትሰሪያለሽ፣ ቅልቅል መልስ ትሰሪያለሽ፣ ልደት፣ ክርስትና ትሰሪያለሽ እና ስራውንና የህዝቡን ምላሽ እንዴት አገኘሽው?
የህዝቡ ምላሽ እንዳልጠበቅኩት ነው የሆነልኝ።
እግዚአብሔር ይመስገን በጣም ስራዬ ሊሰፋ በጣም ብዙ ሰው ይፈልጋል። የራሴ ቦታ ይዤ አንድ ክትፎ ብለው አዘው የሚበሉበት ምክንያት እየፈለጉ ነው። አንድ ክትፎ ቤት ካዘጋጀሁት ኮስቱ አልችለውም፣ ግን አንቺ ቤት መጥተን አንድ ክትፎ የምንበላበት ቀን መድኃኔዓለም ያምጣልን እያሉ ነው። እንደዛ ነው።
ግብሽ ምንድን ነው? ምን ላይ መድረስ ነው?
ግቤማ ያው ፈጣሪ ያው ቢያደርግልኝ የራሴ ቦታ አግኝቼ ትንሽዬ ቤት አግኝቼ የሁሉም ሕዝብ ብቀበል ደስታ ያልችልም ነበረ።
አሁን እንግዲህ በጀመርሽው በዚህ በሰቤች የምግብ ዝግጅት ላይ ምን ያህል ሰራተኞችን ቀጥረሽ አንቺስ እየሰራሽ ነው?
ሰራተኞቼ ምን መሰለ፣ አሁን ስራው ትንሽ ብዙም አይደለም፣ ግን ብዙ ነው። እግዚአብሔር ይመስገን እንዳየሩ ነው። ስራው የሚሰራው ከስራ አጦች ጋር ነው። በጣም የስራ አጦች አሉ። ከነሱ ጋር ነው የምሰራው። የስራ አጦች የሚሳተፉበት ስራ ነው የምሰራው። በጣም የስራ አጦች ስራ ያጡ፣ የቤት ክራይ መክፈል ያጡ፣ የልጆቻቸው ዳቦ መግዣ ያጡ፣ በቃ እያዳረስኩ ነው ያለሁት። አዎ ስራ በተገኘ ሰዓት የሁሉም እንዲደርሰው አረጋለሁ። አንዷ ነገ ከሰራች አንዷ ደግሞ ሌላ ቀን እንደዛ እያረኩ የስራ አጦች ስራ መክፈቻ ነው ይሄ ስራ። ነገ ከነገ ወዲያ ደግሞ የኢትዮጵያ ሕዝብ ረድቶኝ ቦታ አግኝቼ የበለጠ የስራ አጦች የምሰበሰብበት እድል ያርግልኝ።
አሜን። እንግዲህ ስራሽ በጣም በውጥረት የተሞላ ነው። ጠዋት ማታ ትዕዛዞች አሉ። ወደዛ መሮጥ መሯሯጥ ነው እና ለመስቀል ወደ ሀገር ቤት ከገባሽ አመታት ተቆጠሩ?
አዎ አምና አልሄድኩም። ስራ በጣም ከብዶኝ አንቺ ቤት እዚህ መስቀል ነው፣ ለምን ሀገር ቤት ትሄጃለሽ? የአንቺ ክትፎ መብላት ስለምንፈልግ እናትሽ ሌላ ጊዜ ያት ብለው ያስቀሩኝ ደንበኞቼ አሉ። ከነሱ ጋር መስቀል አሳለፍኩ። እግዚአብሔር ይመስገን። ዘንድሮ ደግሞ እናንተ አክብራችሁኝ ስለመጣችሁ ከልብ ከልብ አመሰግናለሁ። ስራው ሌላ ቦታ እንዲደርስ እንደምታረጉት እርግጠኛ ነኝ።
በጣም ጥሩ። እንግዲህ በሰቤች የምግብ ማዘጋጃ ማዕከል ውስጥ እንገኛለን። እንደተመለከታችሁት ፍቅርተ ደግሞ የስራ ሰው ናት። ብዙን በጨዋታ እናሳልፍም፣ ባይሆን አረቄውን ወደ በኋላ አካባቢ እንጎነጨዋለን። አሁን ግን በቀጥታ ወደ ምግብ ዝግጅቱ እንግባ። ምንድን ነው የምንሰራው መጀመሪያ?
መጀመሪያ እንዳልኩ ስራው አምነህ ነው የገባህበት። እኔ ጋ ያው የኤሌክትሪክ ስራ አይደለም የእንጨት ስራ ነው። ጎመን ከተፋ አለ፣ ቡና መቁላት አለ፣ ብዙ ነገር አለ። ይሄ ነገር አምነህ ከገባህበት እንግባበት፣ ካልሆነ እንዴት ይሆናል? እኔ ጋር የገቡ ሰዎች ሙያ ለምደው ነው የሚወጡት እንጂ።
ልሞክረው እንግዲህ እገባበታለሁ።
እንሞክረው፣
ምንም ችግር የለውም። ከአፍታ ቆይታ በኋላ እንመለሳለን። በድጋሚ እንኳን ለብርሃነ መስቀሉ አደረሳችሁ። የምገኘው ሰቤች ነው። እንግዲህ እነዚህ የተነገረላቸውን ምግቦች እንድታዟት እንድታበረታቷት።
ምጣዱ ጣዱት። ይቅርታ። አየሽ እናንተ እኮ ቁጭ አላችሁ። ምጣዱ አጥዱትም። ሳቁ እናንተ። ዛሬ ምን ሆነሻል? ልታዩኝ ነው ወይ የመጣችሁት? ቆይ አንዴ እንጨት አንድዱበት፣ ሰዓት የለኝም። ይኸው እዚህ ጋር እንጨት አድርጉበት፣ እንጨት አንድዱበት። ስራው ቶሎ ቶሎ ይሰራና ሌላ ወደ ስራ ነው። ይሄ ነው የኔ ችኩልነት።
አሪፍ ነው፣ አሪፍ ነው። እንደተመለከታችሁት ተመልካቾቻችን እንግዲህ በውጥረት በተሞላ ሁኔታ ነው እየቀረጽን የምንገኘው። ሰቤች ውስጥ በጣም ውጥረት አለ። ወደ ስራው እንገባለን። አሁንም በድጋሚ እንኳን ለብርሃነ መስቀሉ በሰላም አደረሳችሁ። የብርሃነ መስቀል ዕለት ልዩ ስርጭታችን ተመልካቾች እንደቀጠለ ይገኛል። ቀደም ሲል እንደገለጽንላችሁ ሰቤች ውስጥ ነው የምንገኘው። አሁን ደግሞ ወደ ስራ ልንገባ ነው። የስራ ጋውን ተሰጥቶኛል። ቀልድ የለም ሰራለሁ ብለህ መጥተሃል ተብያለሁ። ወደ ስራ ልገባ ነው። አሁን ምንድነው የምንሰራው?
መጀመሪያ የቡና አቆላልና ከቡናው ጋር የሚበላ የራሱ የቻለ ምግብ አለ። እሱ እንሰራለን። እሱ ደግሞ ስሙ ብራብራት ይባላል።
ብራት ብራት ብራብራት እሺ።
ብራብራት ብራብራት። ይሄ ብራብራት መቼ ነው የሚበላው? የሴቶች መስቀል ቀን ነው። ሴት እኮ በጣም ብዙ መከራ ነው ያለባት።
በጣም ስራዋ ብዙ የሷ ነው።
ብዙ ስራ የሷ ነው። ብራብራት ያላቀረበች ሴት ሴት አይደለችም። ቅቤ ያነጠረች ቀን ግዴታ የብራብራት ብላ የምታስቀምጠው ነገር አለ። ዛሬ ደግሞ እኔ ቤት ብላችሁ መጥታችሁ ብራብራት ሳትበሉ አትሄዱም ብዬ ብራብራት አብረን እናየዋለን።
እናየዋለን። ብራብራት ብራብራት ብለን መብላት ነው።
ብራብራት እንገባለን፣ እንጨፍራለን።
በቃ እንገባለን፣ በልተን እንጨፍራለን። በቃ ወደ ስራው እንግባ። እሺ።
ይኸው ብራብራት ያልኩ ይሄ ነው።
ከምንድን ነው የሚዘጋጀው?
ቆጮ ነው። ይሄ ቆጮ ነው።
ቆጮ ነው።
ግዴታ ይሄ ቆጮ ሲዘጋጅ እኔ አሁን የሚገርምህ ነገር በጣም 2-3 ቀን ነው የደከምኩበት።
ይሄን ማዘጋጀት
አዎ በቃ ገና እየቆረጥኩ እየለፋሁለት ውሃው መውጣት አለበት። ውሃው ካልወጣ አስቸጋሪ ነው። ለማንኛውም እኔ ይሄ ተሸከምኩ፣ አንተ ቢላ ያዝ።
እሺ።
ስለ ይገባለሁ ብለሃል።
እገባለሁ።
ኧረ ነካ ነካ አድርገው እንደ ጥብስ ነው።
እንደ ጥብስ ነው። እሺ። ይሄ ምጣድ ጥብስ እንደመጥበስ ማለት ነው።
ምጣድ እንደ ጥብስ ላሳየህ፣ አንዴ አንዴ ላሳየህ። እንዴት አየኸው?
ኃይለኛ ነው እሳቱ፣ ኃይለኛ ነው።
እሳቱ ይኸው እሳቱ እኮ እንደዚህ ሆኜ ነው። የሚገርምህ ነገር ያው ምን ይደረግ እንጀራ ነው። ቦታ አግኝቼ እኔ ቦታ የራሴ ቦታ አግኝቼ ብሰራበት ጥሩ ነበረ። ቦታ አጥቻለሁ። ይኸው እስኪ እኔም ደክሞኛል። አንተ እችላለሁ ብለህ ገብተሃል። ስራ።
ገብቼበታለሁ ዛሬማ። ልክ ነው።
ልክ ነው።
አሪፍ ነው።
እጅህ እንዳይበላ ቀስ በል።
በስሜት ገባሁበት።
በስሜት ገባህበት። እሺ እስኪ እስከዛ ሰዓታትና በዚህ በኩል ና።
እሺ።
ቆመህ ከምታየኝ ና ቡና ቁላ። የቡና ስነ ስርዓት አለ።
ይሄ ቡናው ተለየብኝ። ምን አይነት ቡና ነው?
ይሄ ቡና ጀፈር ቡና ነው። ጀፈር ነው። እኔ አሁን የራሴ በየቦታ ስራዬ ላይ የቡና ceremony ጀምሬያለሁ።
እሺ።
የእንግዶቼ ክትፎዬ በልተው ከሚከብዳቸው ብዬ ግዴታ ከሀገር ቤት እያስመጣሁ ነው። ይሄ
እንዲህ አይነት ቡና ምን ቡና ነው የሚባለው?
ጀፈር ቡና።
ጀፈር ቡና።
ጀፈር ቡና። እስኪ እየቆላ
እሺ። መውቂያው ራሱ ምንድን ነው የሚያክለው?
እሱ መውቂያው አየኸው የምን መሰለህ? ቀርከሃ ነው እኮ።
ቀርከሃ ነው።
ቀርከሃ ነው። ትክክለኛ ባህላዊ።
እንዳላሳረረው ፍራቼ እሱ ነው።
አሁን በቃ አሁን ይሄ እስከሚበስል ድረስ እስከ ቃ እስከሚል ድረስ ወደ ሌላ ስራ እንግባ።
አዎ።
አይሻለንም?
እዚሁ ቃ ቢል ይሻላል።
አዎ፣ እዚሁ ቃ ቢል ይሻላል።
አዎ። እሺ። እንግዲህ ሰቤቺ አንዱ የሚታወቀው በሚጥሚጣ ነው። ሚጥሚጣቸው በጣም ይታወቃል። ክትፏቸው ይታወቃል። አሁን የሚጥሚጣው ዝግጅት ላይ ነው ያለ ነው።
አዎ፣ የሚጥሚጣ ዝግጅት ላይ ነው። የሚገርምህ ነገር ይሄ ሚጥሚጣ ብዙ ጊዜ ደንበኞቼ ወቅጬ ነው ማቀርብላቸው። በጣም የሚጥሚጣ ስራ ያደክማል።
አድካሚ ነው።
አዎ፣ ዛሬ ያው የኔ ቤት መጥተህ በባዶ ሆድህ ጧት ጀምረህ እየለፋህ ነው።
እየለፋን ነው።
ይቅርታ በጣም እንግዲህ እናየዋለን።
ካልሰሩ አይበላ።
ካልሰሩ አይበላም።
እሺ።
ወቀጥ አድርግ እስኪ ውቀጥ።
ይኸው።
ቀና አድርገው፣ ቀና ቀና።
እሺ።
ይኸው ጫፉ አይደለም። አዎ በቃ ጎበዝ።
እሺ። የሆነ ሲወቀጥ የሚባል ነገር አለ ነው የሚባለው ወይስ ዝ ዝ ዝ ዝ ደግሞ በትኜ ጨረስኩት ግን።
አዎ፣ እልልልል ነው። ዝ ዝ ዝ እንደዚህ ቀና አድርገው፣ እንደዚህ እንደዚህ ጫፉ ስታደርገው
እሺ። እሺ እንቀጥል።
እንደዚህ አስተካክለህ ያዝ።
እሺ።
ሌላ ቦታ አያጭሁም።
እሺ እሺ፣ ያው እንቀጥል።
እሺ።
ሚጥሚጣ ግን እንዴት ነው የሚዘጋጀው?
ሚጥሚጣ እኔ ሚጥሚጣዬ የሰው አምኜ አልሰጥም። ብዙ ጊዜ ራሴ ነው ማዘጋጀው።
እሺ።
ይሄ ሚጥሚጣ የሚገርምህ ነገር አንዴ ሳዘጋጅ አይኔ አንድ ቀን ድረስ አልከፈትም አለኝ።
ነገ አይከፈትም አይነ እያልሽ ነው?
አዎ አይከፈትም። ዛሬማ ትንሽ ነው፣ ሌላ ጊዜ ነው። በጣም በብዛት ያዘጋጀሁበት ቀን አለ።
ሂደቱ ምን ያህል ይፈጃል? ሚጥሚጣ ማዘጋጀት ከምንድን ነው የሚጀምረው?
ሚጥሚጣ መጀመሪያ ያው እርጥብነቱ ድርቅነቱ አይተህ የሚጥሚጣ አይነት ይለያል። አሁን አንደኛ ሚጥሚጣ ነው የሚባለው የጊምቢ ሚጥሚጣ ነው። የጊምቢ ሚጥሚጣ እሱ ከገዛኸው አያቃጥልም። እኔ ብዙ ጊዜ የምጠቀመው የጊምቢ ሚጥሚጣ ነው።
ጊምቢ።
አዎ፣ የጊምቢ ሚጥሚጣ አዘጋጃለሁ። እሱ አንድ ወር ድረስ ይጨርሳል።
ሲዘጋጅ ማለት ነው።
ሲዘጋጅ ሁሉ ነገር መድረቅ አለው።
መድረቅ አለው እያንዳንዱ ነገር ነው።
ጥራቱ ማወቅ አለብህ። ሲፈጭ ራሴ ቆሜ ነው ማስፈጨው። የሚገርምህ ነገር ብዙ ጊዜ ሚጥሚጣዬ ችዬ እንትን አልልም። አንድ መቀጥቀጥ እንኳን ሰው ችሎ አያወጣም። እኔ ከዚህ በፊት በጣም ብዙ ሚጥሚጣ ታዝዤ አይኔ አልከፈትም ብሎኝ ፊቴ ለመጣጠብ አቅቶኝ በፎጣ ነበረ ምጠርገው ፊቴ ማለት ነው። ለምን እጄ የነካው ፊቴ ከነካሁት ያቃጥለኛል። በፎጣ ነበረ። ሚጥሚጣው ደግሞ ያው ቦታ የለኝም እንደነገርኩህ ፀሐይ ላይ ውጪ ላይ ነው ማሰጣው የነበረው። ምግቤ ይዤ እወጣለሁ፣ ቡና ይዤ እወጣለሁ፣ ሚጥሚጣዬ እጠብቃለሁ። ለምን ጥራት መኖር አለበት፣ ንጹህ ነገር መሆን አለበት ብዬ እስከሚደርቅ ድረስ ውጪ ሜዳ ላይ ቁጭ ብዬ ነው ማሰጣው። ይሄ ማድረገው ለምንድን ነው? የቦታ እጥረት፣ ቦታ የለኝም። እንደዛ ሆኜ ነው ምሰራው ስራዬ ላይ።
ጥሩ። በደንበኞች የሚሰጥሽ አስተያየት ከሚጥሚጣ ጋር በተያያዘ ምንድን ነው? ምን ይመስላል?
ከሚጥሚጣዬ ጋር በጣም አንደኛ ሚጥሚጣ ነው። አንቺ ሚጥሚጣሽና ክትፎሽ ማንም አይችለውም፣ ይለያል ይሉኛል። ያው እንደዛም ስላሉኝ ነው የሚጥሚጣ ገበያ እንደዚህ የሆነ፣ እግዚአብሔር ይመስገን።
በዚሁ አጋጣሚ እንግዲህ ሰርግ ያላችሁ ሰዎች ሶቤቺን እንዳትረሱ። ምርጥ ሚጥሚጣ፣ ምርጥ ክትፎ አለ። ይሄ ሚጥሚጣው ይናገራል።
ዛሬ እኮ የእጅ ክትፎ ነው የማበላችሁ።
ክትፎ እንዳለ በእጅ ነው የምታዘጋጂው?
አዎ በእጅ ነው።
መጠኑ ከፍ ቢልም ብዙም ብትታዘዢ በእጅ ነው።
ግድ ይላል። አዎ እኔ ቤት እንደዚህ ቀልድ የለም። 100ም 200ም 300ም ሰው catering ካዘዙኝ በእጅ ነው የሚከተፈው። ጎረድ ጎረድ አታርገው፣ እጅ ከአንስተህ በደንብ።
እኔ ጎረድ ጎረድ ነው ያደረኩት።
አዎ ቀና አድርገህ ስራ።
ቢላውንም ፈርቼዋለሁ በጣም ስለው።
ኧረ በስመ አብ፣ ተለማማጅ አግኝቼ ተቸገርኩ። እሺ ፍጠን፣ የስራ አትሆንም ብዬ ነበረ።
ግን ሞክሬያለሁ።
ብቻ አንተ የስራ የምትሆነው በቃ ትንሽ ትንሽ ያሰብኩት የአንኩሮ ላይ ብራብራት ላይ እዛ ላይ ጥሩ ነበር።
እዛ ላይ ጥሩ ነበር። ስጋው ላይ ነው ያለንኩት።
ስጋ ላይ በቃ በቃ አልቻልክበትም። በቃ ራሴ ልጨርስ። እሺ።
ይሻላል።
አዎ።
እንትኗ ራሱ ደስ ትላለች። እቺ መክተፊያዋ
መክተፊያው የሀገር ቤት መክተፊያ ነው። ትክክለኛ የጉራጌ መክተፊያ እንደዛ ነው።
ደስ ትላለች። በእጅሽ የወሰደውን ሰዓት ቢወስድም በቃ ቁጭ ብለሽ ትከትፊዋለሽ ማለት ነው።
ቁጭ ብዬ ስራዬ ነዋ፣ ግድ ይላል። እንግዶቼ ማስደሰት አለብኝ። የኔ ስራ ሊያድግ ስለሚፈልጉ እኔን ደግሞ ባዘዙት ነገር ማስደሰት አለብኝ።
በእጅ ሲከተፍና በማሽን ጣዕሙ ላይ ለውጥ አለው?
አዎ የእጅ እኮ አንደኛ ነው፣ አንደኛ ነው። አሁን ቅመማ እንቀመም እኔ እናንተ። አንተ ኮሮሪማ ታረጋለህ፣ እኔ ሚጥሚጣ።
እሺ። እንደዚሁ ራስሽ አዘጋጅተሽ የምታስቀምጪው?
አዎ፣ ትንፋሽ እንዳይወጣበት በኮባ ነው ውስጡ ላይ አየህ፣
እንደነበረችው ቁጭ ትላለች ማለት ነው።
በላስቲክ ከሆነ ትንፋሽ ምናምን አይጣፍጥም። ይኸው ወይ አንተ ሚጥሚጣ አድርግልኝ ወይ
መጠኑን እኮ ስላላወቅኩት ሚጥሚጣውን ባደርግልሽ ይሻላል።
አዎ ሚጥሚጣ አድርግልኝ።
እዚሁ ራስሽ የፈጨሽውን ሚጥሚጣ ለራስሽ ዝግጅት አደረግሽው ማለት ነው።
የራሴ ዝግጅት አደረኩት።
ምንም ከውጭ የሚገዛ ነገር የለም።
ምንም ነገር የለም። በቃ በቃ ና ይሄው ማስቀመጫ።
በሚጥሚጣ አሳብጄው በኋላ።
አዎ እንዳትቃጠል። ይሄው ሌላ ደግሞ ይሄው።
ስለዚህ ኮረሪማ ገባበት።
እሺ ቅቤ ታደርግልኛለህ? በልኩ እንዳይበዛበት አደራ።
ቅቤ ሲበዛ ደግሞ ብዙ ሰው አይወድም።
አይወድም። ከፍ አድርገው ከፍ። አይዞ አይዞ አይዞ፣ ሁሉ ነገር ትፈራለህ።
አይ ጨምር ስትኝ እንዳላቦካው።
ኧረ በስመ አብ። በቃ በቃ አየኸው፣ ብትና አለ እኮ የእጅ ክትፎ ስለሆነ ትንሽ ሚጥሚጣ እናድርግበት። ትንሽ ትንሽ አድርግበት።
መጠኑ ሳይበዛ።
አዎ አዎ፣ አርገው አርገው። በቃ በቃ የራሱ የተለካለት አለ። ልኬቱ አውቀዋለሁ። እዚሁ አስተያየት እዚሁ ታወራለህ እየበላ እንደ ሀገር ቤት ጥለስ ያዘው። እንደዚህ እንደዚህ አይደለም እንደዚህ በስንቱ።
በስንቱ በስንቱ በስራው አቃጠልኩሽ።
ኧረ በስመ አብ።
በልቼ ላመስግን ቢያንስ።
Okay።
አመጣጧ ራሱ እንዴት ደስ ትላለች።
ጎመን ክትፎ።
ያው አስይዘሽኛል።
የሴቶች ቀን ማለት ነው።
እቺ የሴቶቿ ቀን ነች።
አዎ ይኸው። ይሄ ምን ይባላል መሰለህ ስሙ?
እሺ።
ስሙ አወቅከው? ማንጥሌት።
አንጥሌት።
ማንጥሌት።
አዎ።
ላይ መያዣ ነው።
ሀገር ቤት በዚህ ነው የሚያቀርቡት። እኔ ስራዬ ሁሉ ነገር ባህላዊ ስለሆነ በባህል ነገር ነው የማቀርበው። ማንጥሌት ይባላል። እስኪ ስሙ ጥራ።
ማንጥሌት።
ማንጥሌት።
አዎ።
ይሄ ብቻ
እኔ አቀማመጡን ራሱ አልቻልኩበት።
እንግዲህ አገር ቤት መሬት ነው የሚበላው። እንግዲህ ጅባው ላይ መብላት አለብን።
ጅባው ላይ ግድ ነው።
እስኪ
ከማንጥሌት ወደ እጃችን ገባ። እሺ።
እሺ፣ ይሄው።
ያስፋት እንትና እቺ ዕቃ ምን ነበር የምትባለው?
አንቀፎ።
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 በአንቀፎ እንግዲህ ያው እንደምታዩት ተመልካቾቻችን ልንለው ነው። ያው ልጀምረው ነው። ውህዱ ራሱ በጣም ደስ ይላል።
አንተ ብቻ ሳትሆን እኔም የሰራሁት ልብላ።
አዎ።
አንተ ብቻ ማን ሰጠህ?
ሰርቶ ሲበሉ በጋራ ነው ደስ የሚለው።
እንዴት ነው?
አንደኛ፣ የእውነት የሚያስመሰክር አንደኛ ጣዕም።
ክትፎ የፈለጋችሁ ሁላችሁም ሰቤች የባህል ምግብ አዘጋጅ ብላችሁ ግቡ።
አዎ እውነት ነው። ያንን እውነት ተገኝቼ እዚህ መስክር ያለው በጣም ይጣፍጣል። እውነት።
ወደድክልኝ?
በጣም አንደኛ ነው።
ምንም ጥርጥር የለህም?
ምንም ምንም። ይሄ ቅድም የሰራ ነው ብራብራት ነው አይደለ? አለቀ።
ቅድም የሰራኸው ብራብራት አለ። ብራብራቱ መጀመሪያ ሲቆላ ሁሉ ነገር አልቆለት ሁሉ ነገር በቅቤ ተዘጋጅቶ ነው የሚቆላው። ይሄ ብራብራት ደግሞ ሳትቀምሰው አትሄድም። እናየዋለን።
በጣም ጥሩ።
ይሄ ብራብራት ደግሞ በጣም ያው የሴቶች ቀን ነው፣ እኔ ቤት ግድ ይላል።
እስቲ እሱን ደግሞ እንቅመሳ።
ሚጥሚጣ ይጨመርልህ ከፈለክ።
ያው የሚሰራ ሰው አይበላም ብዙ ጊዜ ይባላል። እኔ ደግሞ አንቺን ሰበቺ መጥቼ ሳላጎርስሽ አልሄድም ብዬ ይኸው ማጉረስ አለብኝ።
አመሰግናለሁ። እውነት ነው። ስሰራ እኮ ብዙ ጊዜ እጎዳለሁ፣ አልሰራም ትንፋሹ ስለሚወጣብኝ።
ትጎጃለሽ?
የኔም አጉርሰህ በእኔ እጅ አንተ ማቅመስ አለብህ።
በጣም ደስ ይለኛል።
ያንተ ማንኪያ ነው ይሄ?
የኔ ማንኪያ ነው። የኔ ማንኪያ ነው። የሚገርም ነው።
በቃ ወይ የልደት ወይ የሰርግ ወይ ካላገባህ አንተ ጋር ይሄ ክትፎ ትመገባለህ።
ይሄ ይደገማል ማለት ነው።
ይደገማል።
ተመልካቾች እንግዲህ ሰቤች ብላችሁ እየመጣችሁ ልታገኙ ትችላላችሁ። አንቺን እንዴት ብለው ማግኘት ይችላሉ?
ቢያገኙኝ ያው ጃክሮስ አካባቢ ነው የምገኘው። ጃክሮስ አካባቢ አለማየሁ ህንፃ ገባ ብሎ፣ ስልኬ ከፈለጋችሁ ደግሞ 0920 55 50 50፣ ተጨማሪ ስልክ 09 19 19 43 09። ሰርግ፣ መልስ፣ ቅልቅል፣ የተለያዩ ዝግጅት ካለ ሰቤች የባህል ምግብ አዘጋጅ ብላችሁ ግቡ። ይሄ አመት በዓል የሰላም ያርግልን፣ የሀገራችን ጤና፣ የስራችን ጤና፣ የወጣት ጤና፣ ያላገባ እንዲያገባ፣ ያገባ ደግሞ እንዲወልድ፣ የወለደ ደግሞ ልደት ሲመጣበት ሰቤች የባህል ምግብ አዘጋጅ ብሎ እንዲያዝ እዘዙኝ። መልካም አመት በዓል ይሁንላችሁ። አመት በዓሉ የሰላም የጤና ይሁንላችሁ። ሌላ የእህቶቼ የኢትዮጵያ ሕዝብ በሙሉ በርቺ ጠንክሪ የምትሉኝ ብዙዎቻችሁ አላችሁ። እንኳን አደረሳችሁ። መስቀል ከሰቤች የባህል ምግብ አዘጋጅ። አመሰግናለሁ።
ተመልካቾች፣ እንደተመለከታችሁት እጅግ በጣም ጣፋጭ ነበረ። በሰቤች የባህል ምግብ ማዘጋጃ ውስጥ ያደረግኩት ቆይታ የተከታተላችሁትን ይመስል ነበር። እኔም ወደ ምግቤ ልመለስ። በያላችሁበት ምርጥ ጊዜ ይሁንላችሁ። መልካም በዓል።